ተመልካቾቻችን፣ ዛሬም እንደወትሮ ያው የተለያየ ዝግጅቶችን ይዘን ቀርበናል። እንግዲህ አብራችሁ እንደምትቆዩ ተስፋ እናደርጋለን። አድርገንም ጥቂት ልናወራበት የምንፈልገው የ IMF እና የኢትዮጵያ መንግስት የብድር ስምምነትን ነው። የብድር ስምምነት ባለፈው ሐምሌ መጨረሻ አካባቢ የኢትዮጵያን የብር ወይም የገንዘብ ምንዛሪን ወደ floating የመቀየር ስራ ከተሰራ በኋላ አብሮ የተጀመረ ነው። ስለዚህ ያ ብድር ስምምነት የራሱ ማዕቀፎች እና እንዲሁም ደግሞ የራሱ የሆኑ ምዕራፎች አሉት። ብድሩ በአንድ ጊዜ የሚለቀቅ አይደለም እንደሚታወቀው። ስለዚህ የመጀመሪያው የተለቀቀው ብድር almost ከጠቅላላ ብድሩ 30% የሚይዝ ወደ 1 ቢሊዮን ዶላር የሚጠጋ ገንዘብ ነው። ከዛ በኋላ እንግዲህ ያሉት በቀጣይ የሚሰጡት ብድሮች መሰረት የሚደረገው የመጀመሪያው disbursement ከተደረገ በኋላ የዛ አፈጻጸም ላይ መሰረት ባደረገ መልኩ ነው። ያንን analyze ማድረግ ይጠይቃል። ስለዚህ በየጊዜው የተባለው ነገር ወይም የተገባው ስምምነት መተግበሩ እየታየ ነው ቀጣይ የብድሩ ሁኔታ የሚለቀቀው። እና እንዳልኩት እንግዲህ ይህንን ለማረጋገጥ አንደኛው ብድር በመስከረም ወር መጨረሻም ስለሆነ ይለቀቃል ተብሎ የሚጠበቀው ሁለተኛው disbursement ማለት ነው። ስለዚህ ያንን ለማረጋገጥ እንግዲህ ከ IMF staff ኦች መጥተው ይህንን ጉዳይ ከኢትዮጵያ Ministry of Finance፣ ከ National Bank እና ከሌሎችም stake ካላቸው የመንግስት ተቋማት ጋር ውይይትና የተለያዩ መረጃዎችንም ሲለዋወጡ እንደቆዩ ነው መረጃዎች የሚያሳዩት። የ IMF ድረገጽ የሚጠቁመው ይህንን ነው። ስለዚህ አሁን ባለው ሁኔታ staff level የሚባል agreement ላይ መደረሱ ነው የተነገረው። እንግዲህ ይሄ staff level agreement ማለት የመጨረሻው agreement አይደለም። Staff level agreement ማለት ሰራተኞቹ መጥተው በተባለው መሰረት፣ በ agreement ኡ መሰረት ነገሮች መፈጸም አለመፈጸማቸው ላይ ስምምነት የሚደረስበት ነው። ይሄ ማለት የተፈጸሙ አሉ አሉ፣ በዛ ላይ ይስማማሉ፣ ያልተፈጸሙ አሉ አሉ፣ በነዛም ላይ ይስማማሉ። ይሄ agreement ማለት ነው እንጂ ተፈጽሟል ሁሉም ማለት አይደለም። በተፈጸመው ላይም ባልተፈጸሙት ላይም መግባባት ላይ የሚደርሱበት ነው። ከዛ በኋላ ግን ultimate ውሳኔው የ IMF executive board ቀርቦ የሚታይ ይሆናል ማለት ነው። እነሱ ከወሰኑ በኋላ ነው ሁለተኛው disbursement ሊፈቀድም ላይፈቀድም የሚችልበት እድል አለ እና ይሄ በዚህ ሂደት ላይ መኖሩን ነው በቅርቡ የመጣው መረጃ ማለት ነው። እንግዲህ ይሄ በራሱ የሚያመጣው ነገር አለ። እሱን ምናልባት በኋላ በተጨማሪነት ልንሄድበት እንችላለን። ምክንያቱም IMF ብድር ከተለቀቀ በኋላ በስምምነቶቹ መሰረት መደረግ የሚገባቸው ሪፎርሞች አሉ፣ መወሰድ የሚገባቸው measure ኦች አሉ። Like የ monetary policy reform አለ፣ የ fiscal policy reform አለ፣ ሌላ structural reform የሚባል አለ። እነዚህ ሁሉ ሪፎርሞች መወሰዳቸውን ማረጋገጥ ይጠይቃል። ነገር ግን እነዚህ ሪፎርሞች በአንድ ጊዜ የሚወሰዱ አይደሉም እንደሚታወቀው። ለዚህ ነው ብድሩም በየጊዜው በተወሰነ pattern እየተለቀቀ የሚመጣበት ምክንያት ይሄ ነው። እና በመጀመሪያዎቹ ደረጃ ላይ የ structural reform ኦች በጣም ተጠባቂዎች ናቸው። ከዛ በኋላ በመለስ ደግሞ ያሉት የተለያዩ የ reform structure ኦች የሚካሄድበት ነው። እና አሁን ባለው ሁኔታ የመጀመሪያ ሪፎርም ላይ ያሉ ስምምነቶች መደረጋቸውን የማረጋገጥ ሂደት ነው የነበረው ማለት ነው። እና ከዚህ አንጻር ነው ይሄንን የምናየው። በሁለተኛ ደረጃ ደግሞ እንግዲህ አሁን እንዳልኩት ከመነሻችን የደሞዝ ጭማሪን ተከትሎ መንግስት ባለፈው almost ወደ 1 ቢሊዮን የሚጠጋ የኢትዮጵያ ገንዘብ ለመንግስት ሰራተኛ ደሞዝ ለመጨመር የሚውል እንደሆነም ከዚህ በፊት ተገልጿል። እንግዲህ ያ ከመስከረም ወር ደሞዝ የሚጠበቅ እንደሆነ ነው የሚሰማው። ከዚህ አንጻር በተለይ በመንግስት ሰራተኛው ዘንድ የሚሰሙ ነገሮች የተለያዩ ናቸው። እንግዲህ አጠቃላይ ግን ምልከታው የደሞዝ ጭማሪው ብዙ በሚጠብቁት መጠን ያለባቸውን የኑሮ ጫና ላይ መልስ የሚሰጥ ነው ብለው ለማመን እንደሚቸገሩ ነው የሚሰማው። እንግዲህ ይሄ ከምን አንጻር ነው የሚለውም በጣም መነጋገሪያ ነው። በተለይ የታችኛው scale እንደተባለው የ300% ጭማሪ የደሞዝ ጭማሪ ተደርጎላቸዋል። ግን ያም ሆነ ሆኖ አሁን ካለው የኑሮ ሁኔታ አንጻር ሲታይ ኑሮም አብሮ ተያይዞ የሚጨምርበት እድል አለ። ይሄ በአብዛኛው ተፈጥሯዊ ነው፣ ልትቆጣጠረው የምትችለው አይነት አይደለም። በየትኛውም ዓለም ላይ ሰራተኛ ደሞዝ ሲጨመር በተለይ በ consumer product ኦች ላይ የዋጋ ጭማሪ ይከሰታል እና ያ ደግሞ ከመንግስት ሰራተኛ ውጭ የሆነው ማህበረሰብ ሌላ ያለው የገቢ ምንጭ የለም እና የበለጠ ተጠቂ ይሆናል። የመንግስት ሰራተኛውም ከደሞዝ ጭማሪው በተገቢው ተጠቃሚ አይሆንም። አጠቃላይ ደግሞ ከመንግስት ሰራተኛ ውጭ ያለው ማህበረሰብ በእኛ ሀገር ሁለት ነጥብ ምናምን ነው የመንግስት ሰራተኛ ተብሎ የሚታሰበው። እንግዲህ አስበው ከ140 ሚሊዮን ምናምን ወይም ከ130 ወይም ከ120 ሚሊዮን ህዝብ ውስጥ የአዲስ አበባን ግማሽ የሚሆን ህዝብ ደሞዝ እንደተጨመረለት አስብ። ምክንያቱም የአዲስ አበባ ህዝብ almost ከ4 ሚሊዮን በላይ ነው የሚጠጋው ተብሎ የሚገመተው እና ለአዲስ አበባ ግማሽ ህዝብ የጨመርከው የደሞዝ ጭማሪ really አጠቃላይ የኢኮኖሚ መረጋጋትን በማህበረሰቡ ላይ ይፈጥራል ወይ ብሎ ያንን ማጤን የሚገባ ይመስለኛል። እና I think እዚህ ላይ discuss እያደረገ ሌሎችንም ቀጣይ ያነሳብን ይመስለኛል።
የደሞዝ እንግዲህ ጭማሮ በተለይ ከ IMF ጋር በተያያዘ መንግስት የተስማማው የ market based exchange rate regime ኡ ወይም ደግሞ የገበያ መር የገንዘብ ምንዛሬ ፖሊሲ መልቀቁ የሚያስከትለው inflation አለ በነበረው ላይ። እና ሁልጊዜ በሚያደርጓቸው መንግስታት ከቋሚ የገበያ ተመን ወይም ደግሞ መንግስት ከሚወስኑ የገበያ ተመን ወደ ገበያ መር የገበያ ተመን በሚገቡበት ጊዜ መንግስታት ደሞዝ ይጨምራሉ። ያ ለምንድን ነው? Inflation ኑ ስለሚጨምረው devaluation ኑ ያንን ማህበረሰብ ሰራተኛውን ማህበረሰብ at least ለመደገፍ ነው። እና ይሄ እንግዲህ ምን ያህል ድጋፍ ይሰጣል? አሁን ካለው inflation አንጻር inflation ኑ 25% ወይም 30% ነው ብንል በዚህ ያህል percent ቢያንስ በአማካይ ቀጣይነት ያለው የደሞዝ ጭማሪ ነው የሚያስፈልገው። ሲጀመር በአንዴ በዘመቻ መልክ የሚጨምር ደሞዝ የለም። Like inflation ኑ በየአመቱ በጨመረው መጠን በየአመቱ የሰራተኛው wage rate መጨመር አለበት። አለበለዛ living standard ኡ በየአመቱ የህብረተሰቡ living standard እየወረደ ነው የሚመጣው። ምክንያቱም የገንዘቡ የመግዛት አቅም በየአመቱ ከሚጨምረው inflation አንጻር ሲታይ በጣም እየተዳከመ ስለሚሄድ ማለት ነው። ስለዚህ አሁን መንግስት ያደረገው ነገር ጥሩ ነው፣ ግን ደግሞ በጣም ከረጅም ጊዜ ቆይታ በኋላ ያደረገው የደሞዝ ጭማሪ ነው። እና ይህንን እንግዲህ ያው የሚያደርግበት አንደኛው ምክንያት እንደ ቅድም እንዳልኩት ነው የሚሆነው። ምን ያህል ደግሞ support ያደርጋል የሰራተኛው ማህበረሰብ፣ ምን ያህል inflation ኑን ተቋቁሞ የኑሮ ውድነቱን ተቋቁሞ ነው ያስታግሳል፣ ኑሮውን ያስታግሳል የሚለውን እንግዲህ ራሱን የቻለ ሌላ ትንታኔ ነው የሚሆነው። ግን at least ካለመጨመር ምንም ቢሆን መጨመሩ የተሻለ ነው የሚሆነው። ግን ትልቁ ነገር በመጨመር የሚፈታ ነገር የለም። ያው inflation ኑ አብሮ በዛው ልክ ከጨመረ ምን ጥቅም አለው? የገንዘቡ value ቁጥሩ ነው እንጂ ዋጋው ከወረደ ምንም ውሃ ቅዳ ውሃ መልስ የሚባለው ነው የሚሆነው። ስለዚህ ትልቁ ትኩረት የኑሮ ውድነቱን ለመቀነስ መንግስት በ monetary policy ም በ fiscal policy ም የሚያደርጋቸው እርምጃዎች በጣም ወሳኝ ናቸው። እና እዛ ላይ እንግዲህ አንዱ ማነው IMF ም የሚፈልገው ነገር ምንድን ነው? መንግስት በተለይ የበጀት መንግስት የበጀት ጉድለትን ለማሟላት የሚሄዳቸውን የፋይናንስ ምንጮች፣ እነሱን አላግባብ የሚያገኛቸው የፋይናንስ ምንጮችን እነሱን መንግስት እንዲቆጣጠርና inflation ኑን control እንዲያደርግ ነው አንደኛው እንግዲህ ምክክሩ። ሌላኛው ደግሞ ያው የተለያዩ ግጭቶችን በሰላም የሚፈቱበትን መንገድ፣ ምክንያቱም ይሄ ገንዘብ ወደ ምርታማነት ካልሄደ መጨረሻ ላይ ሀገሪቱን ከፍተኛ ዕዳ ውስጥ ነው የሚከተው። ማለት መበደር በጣም ቀላል ነው፣ ግን መክፈሉ ነው ወሳኙ ነገር። እና ለመክፈል እንደገና ደግሞ የመጣው ገንዘብ ወደ ምርታማነት ተቀይሮ more መንግስት ብዙ ታክስ ማግኘት የሚችልበት ኢኮኖሚ መፈጠር መቻል አለበት። ስለዚህ የ tax base ኡን በማስፋት ዘላቂነት ባለው መንገድ የመንግስትን በጀት ጉድለት ማጥበብ ከተቻለ ብቻ ነው መንግስትም ከብድር የሚላቀቀው፣ በተመሳሳይ መንገድ መንግስትም የተበደረውን መመለስ የሚችለው ማለት ነው። እና አንደኛው እንግዲህ የኢኮኖሚውን አውታር የሚወስነው ነገር የ inflation ኑ ነው። አሁን የሚመጣው ገንዘብ እንግዲህ ወደ 100 ቢሊዮን የሚጠጋ ብር በቀጥታ ወደ ኢኮኖሚ ይሄዳል ተብሎ ይጠበቃል። ያ ማለት እንግዲህ በአመት ውስጥ ነው፣ of course በአንዴ አይደለም እንትን የሚለው፣ ግን ዞሮ ዞሮ ይሄ ገንዘብ ኢኮኖሚ ውስጥ ይሰራጫል። ኢኮኖሚ ውስጥ በሚሰራጭበት ጊዜ አብዛኛው ደግሞ ያው spend ይደረጋል። Spend በሚደረግበት ጊዜ ደግሞ inflation ኑን የበለጠ ይጨምራል። ሌላው private sector ኡ እንደገና ደግሞ ያሉ ሰራተኞች ተመሳሳይ ጥያቄ ማቅረባቸው አይቀርም። ስለዚህ የ labor competition ም ስላለ ከዛ አንጻር የ private sector ኡ መጨመሩ አይቀርም። እንደዛ ከሆነ ያው built in inflation የምንለውን ነገር ይፈጥራል። Built in inflation እንግዲህ wage inflation ነው። ከ wage ጋር ወደፊት inflation ኑም እየጨመረ መሄዱ አይቀርም። ሌሎችም ደሞዝ እየጨመሩ ከመጡ ድርጅቶች የበለጠ ለሰራተኞቻቸው እንዳይሄዱባቸው ወደ ሌላ እነሱም እየጨመሩ ሲሄዳሉ። እነሱ በሚጨምሩበት ጊዜ በገበያ ላይ ያለው የሸቀጦች ዋጋ የበለጠ ይጨምራል። ያ ደግሞ በሚጨምርበት ጊዜ እንደገና የሰራተኞች ደሞዝ ይጨምራል። ስለዚህ spiral እያደረገ አንዱ በአንዱ ማለት ደሞዝ ጭማሪው ራሱ inflation እየወለደ Inflation ደሞዝ ጭማሪን እየወለደ inflation እርስ በርሱ ራሱን እየመገበ በጣም በከፍተኛ ሁኔታ ይጨምራል ማለት ነው። እና አስፈሪው ነገር የደሞዝ መጨመር መጥፎ part ይሄ ነው የሚሆነው። ምክንያቱም ከምርታማነት ከኢኮኖሚ ምርታማነት ጋር አብሮ ተያይዞ በየዓመቱ ኢኮኖሚው ሲያድግ ለሰራተኞችም እየተጨመረ ቢሄድ ነው ይሄ modest የሆነ አጨማመር የሆነ ከምርታማነት ከኢኮኖሚ እድገት ጋር የተያዘ ስለሆነ inflationary የመሆኑ inflation ኑ የማባባስ እድል አይኖረውም ነበር። At the same time ደግሞ ሰራተኛውም ለረጅም ጊዜ ችግር ውስጥ ሳይገባ ወይም ደግሞ at least እስከዛሬ የነበረውን አይነት ከፍተኛ የኑሮ ውድነት ጉዳት እንዳይደርስበትም ማድረግ ይቻል ነበር። እና anyhow ዞሮ ዞሮ inflation ኑን የማባባስ እድሉ እንደተጠበቀ ነው ለማለት ነው።
Yeah፣ inflation ኑ ያው መጨመሩ አይቀርም። Almost አሁንም ከፍተኛ የሚባል inflation ያለበት ሁኔታ ነው ያለው። አሁን ምንድን ነው እንግዲህ ችግሩ? የሰራተኛው ደሞዝ መጨመር ለሌላውም ህዝብ ነው የሚተርፈው የ inflation ውጤቱ። አየህ፣ ምን እንግዲህ ምን ማለት ነው? 2 ሚሊዮን ምናምን የሚጠጋን የመንግስት ሰራተኛ አድናለሁ ብለህ በ90 ምናምን በ100 ምናምን ሚሊዮን ህዝብ ላይ ደግሞ ተጨማሪ ነገር ነው የምትፈጥረው ማለት ነው። ምክንያቱም ገበያው የጋራችን ነው፣ የተለየ የመንግስት ሰራተኛ ገበያ የለም። እና ሌላው ማህበረሰብ በምንድን ነው የምንታደገው ነው። አየህ፣ ስለዚህ መታሰብ ካለበት ሊታሰብ የሚገባው እኔ የመንግስት ሰራተኛ ደሞዝ አይጨመር ሳይሆን ሊታሰብ የሚገባው በዋነኛነት ግን inflation ኑን እንዴት አድርገን መቀነስ እንችላለን የሚለው ላይ መስራት ነው። እንዳልከው ትርፋማ ወደሆነ እንቅስቃሴ እስካልመጣን ድረስ ወይም መሰረታዊ የችግሩን ቁልፍ ሊፈታ የሚችል ነገር ላይ ዋጋም ከፍለን ቢሆን እንኳን እዛ ላይ መስራት እስካልቻልን ድረስ እንዲህ አይነቱ ይሄ ሰዓት የማጥፋት አይነት አካሄድ I don't think የትም ሊያደርሰን ይችላል የሚል እምነት የለኝም በግሌ ማለት ነው። ስለዚህ መሆን የሚገባው ምንድን ነው ከተባለ አንደኛ ምርታማነትን መጨመር ነው። በተለይ የምግብና የ consumption ነገሮች ላይ እጥረት እንዳይኖር ከፍተኛ የሆነ ስራ እዛ ላይ መስራት ያስፈልጋል። ያንን ለመስራት ደግሞ እንግዲህ አየር ላይ አይደለም የሚመረተው፣ የሚመረተው መሬት ላይ ነው። እንግዲህ እነዚህ የሚመረትባቸው አካባቢዎች ደግሞ በተለያየ ቀውስ ውስጥ የሚገኙ ከሆነ የት አምርተን ነው ይሄንን ልናሟላ የምንችለው የሚለው በጣም ሌላ ጥያቄ ነው የሚያስከትለው። እና ባለፈው እንደውም በሚዲያ ላይ አንድ የቀረበው ነገር ከታንዛኒያ ነው ከምናምን ሽንኩርት import የማድረግ ነገር እንደታሰበው ወይም እየተደረገ እንዳለ አይነት መረጃ ቀርቦ ነበረ። Okay፣ አሁን ባለው ሁኔታ በተለያዩ አካባቢዎች ካሉት ግጭቶች እና የተለያዩ ችግሮች አንጻር ማልማትና በበቂ ሁኔታ የሚያስፈልገን ነገር ማሟላት ካልቻልን maybe ይሄ እንደ አንድ alternative ወይም እንደ አንድ አማራጭ ልንወስደው እንችል ይሆናል። በጊዜያዊነት ማለት ነው። የዘላቂ መፍትሄ ሊሆን አይችልም። ግን በጊዜያዊነትም ቢሆን ከሱዳንም ይሁን ሱዳንም ጦርነት ላይ ነው ያለው። ምናልባት ትንሽ የተረጋጋ ነገር የሚሰማው ወደ ኬንያ ነው። ከኬንያም ከዛም አልፎ ወደ ታንዛኒያ እና ሌሎች ሀገሮች በእነሱ በኩል የሚመጡ የምግብ ሸቀጦች ካሉ እነሱንም በዛ በኩል የሚቀርቡበትን እድል ማመቻቸትም at least ላለው ማህበረሰብ ጊዜያዊ መፍትሄም ለመስጠት የሚያስችል ይመስለኛል። እና እሱ እንደ አንድ ጥሩ ነገር አየዋለሁ። ክፋት አለው ብዬ አላስብም። ግን በምንም አይነት የሞራል መለኪያ ግን ኢትዮጵያ ከሌላ ሀገር ሽንኩርት የምታስገባበት ሁኔታ ሊኖር ይገባል ብዬ አላምንም። ይሄ እንዳለ ሆኖ ሌላው የሰራተኛው ደሞዝ መጨመር inflation ኑን እንትን የማያረግበው ከሆነ ወይም ደግሞ inflation ኑን አብሮ የሚጨምረው ከሆነ already ሰው በእጁ ይቆጥረው ይሆናል እንጂ መልሶ የሚቀበለው አካል አለ ማለት ነው። እና በኑሮ ላይ የሚያመጣው ምንም የተለየ ነገር አይኖርም። Maybe psychologically ከዚህ በፊት ቆጥሮ የማያውቀውን ገንዘብ የቆጠረ ካለ አላውቅም። እሱም ይናል በመንግስት ደሞዝ ያን ያህል የሳይኮሎጂን በሚለውጥ አይነት ደሞዝ ይኖራል እና በመቁጠር የተለየ ስሜት ይሰማዋል ብዬ የማስበው አይኖርም። በእኛ ሀገር ስታንዳርድ ግን እንደው እሱ ካልሆነ በስተቀር፣ በዛ ሁኔታ ካላሰብነው በስተቀር ግን የኑሮ ሁኔታው ላይ መረጋጋትን የሚያመጣ ነገር አይደለም። እና በፍጥነት በተቻለ ፍጥነት መስራት ካሉብን ብዬ የማስበው እንደ ሀገር አጠቃላይ ያሉብንን በተለይ የተለያዩ አካባቢዎች ያሉትን ቀውሶች ማርገብ፣ ለጊዜውም ቢሆን ማቆም in a sense ቀጣይ ውይይቶች፣ ንግግሮች፣ ሌሎች ነገሮች እንዳሉ ታሳቢ ሆነው ግን በወቅት በጊዜያዊነት conflict ኦችን at least ማቆም መቻል እና አካባቢያዊ ሁኔታዎችን እንዲረጋጉ ለማድረግ ጥረት ማድረጉ ቢያንስ በተለያየ አካባቢ ያለ ምርት በቀላሉ እንዲንቀሳቀስ እድል ይፈጥራል። እና ከዚህ በፊት ለልማት ያልዋሉ በተለያዩ ምክንያቶች ያሉ አካባቢዎች በአካባቢያቸው ባለ ትንሽ ነገር አምርተው ቢያንስ የዛን አካባቢ ፍላጎት ለመመለስ በሚያስችል ደረጃ ይዘጋጃሉ። እና ይህንን ማድረጉ እኔ እንደ አማራጭ የሚታይ አይደለም፣ መሰረታዊ ጉዳይ ነው ብዬ ነው የምወስደው። እሱ ነው ችግራችን ሊፈታ የሚችለው። በሁለተኛ ደረጃ ደግሞ እንግዲህ ብድር ነው አይደል የወሰድነው፣ ብድር ደግሞ ይከፍላል።
እና እንግዲህ ገና ለገና ወይ ወደፊት ይህን ያህሉ ብድር ምንም አይደለም እንትን ሊባልልን ይችላል፣ ሊቀነስልን ይችላል ወይም ሊቀርልን ይችላል የሚለውን ነገር ታሳቢ ማድረግ አልፈልግም። I mean እሱ በችሮታ ወይም በእነሱ ፍላጎት ወይም በተለያየ ምክንያት ሊመጣ የሚችል እንጂ ተበድረናል። ከተበደርን መክፈል አለብን። By the way የሞራልም ግዴታ አለብን። ተበድረን ብድሩ ይቅር ይባልልናል ብለን ማሰብም ራሱ morally ትክክል አይመስለኝም። በቃ ተበድረናል፣ ሰርተን መክፈል የምንችል ህዝቦች ነን። ስለዚህ ሰርተን አምርተን አትርፈን ብድራችንንም ከፍለን ካሉብን ችግር መውጣት የምንችልበትን ነገር መፍጠር ስለሚያስፈልግ በዛ moral level ራሳችንን ማየት ተገቢ ነው የሚልም እምነት አለኝ። እና ምናልባት እዚህ ላይ የምጨምረው እሱን ነው፣ ከደሞዝ ጭማሪው ጋር በተያያዘ ያለው ማለት ነው። አንዳንድ መረጃዎች ላይ አንዳንድ ሰዎች ሀሳብ ሲሰጡም ለመስማት ችያለሁ። እና አንዳንድ የዩኒቨርሲቲ መምህራን ድሮም ኑሯችን ያን ያህል በዩኒቨርሲቲ መምህርነት መኖር የሚያስችል አልነበረም። ከመምህርነቱ ጎን ለጎን የተለያዩ ነገሮችን እየሰራን ህይወታችንን at least የኑሮ ሁኔታችንን ለመሸፈን የምንደክም ነበርን። እና አሁን ደግሞ inflation ኑም ተጨምሮ ይጨመራል የተባለውም ደሞዝ ጭማሪ የእኛን ህይወት የሚለውጥ ስላልሆነ ከዛ ተጨማሪ ነገር ለመስራት ከመፈለግ ካገኘን እሱንም ማለት ነው እና ወደዛ ማየታችን አይቀርም። ይሄ ደግሞ ትምህርቱን በአጠቃላይ ይጎዳዋል። ምክንያቱም ትልቁ ትኩረታችን ኑሯችን ላይ ነው የሚሆነው። እና ምን አይነት ትውልድ ነው፣ ምን አይነት ሰው ነው አስተምረን፣ እኛም እኮ ማንበብ፣ ራሳችን update ማድረግ፣ ማዘጋጀት ያስፈልገናል። እውቀት የሚያረጅ ነው by the way፣ በየጊዜው የሚዳብር renew የሚደረግ ምናምን እና አስተሳሰቦች ሁሉ በየጊዜው የራሳቸውን የተለያየ መልክ እየያዙ የሚመጡበት ነው እንጂ የትናንት እውቀት ዛሬ ላይ ይጠቅማል ማለት አይደለም። ስለዚህ ይሄንን ለማድረግ ጊዜ ይፈልጋል አንድ መምህር እንደ መምህር፣ እውነት ነው። እና ያንን ጊዜ እንዴት ከየት ነው የሚያመጣው? ኑሮ በዚህ በኩል እንዲህ አድርጎ ሲይዝ የሆነች ሌላ ነገር ሰርተህ ተሯሩጠህ ለቤተሰብ ለኑሮ ድጎማ የምትሮጥ ከሆነ ዩኒቨርሲቲ የምታስገባው ተማሪ በቂ እውቀት ይዞ ይወጣል ወይ የሚለው ጥያቄ ውስጥ የሚገባ ነው። ስለዚህ ብቻ ዘርፈ ብዙ ተያያዥ የሆኑ ጉዳዮች አብረው ይነሳሉ። እና አሁን መሰረታዊ የችግሩ ቁልፍ የት ጋ ነው? የቱን ላይ ይሄ ሁሉ በደል ወይም ይሄ ሁሉ ችግር እየደረሰብንም የቱ ላይ ግን አትኩረን ብንሰራ at least በጋራ ሁላችንም ከዚህ ችግር እንላቀቃለን የሚለው ነገር ላይ ማተኮር ያለብን ይመስለኛል። እሱን ከፈታን ነው ብዙ ነገሮችን ልንፈታ የምንችለው ብዬ የማስበው።
ልክ ነው። እንግዲህ ምንድነው ማህበረሰቡ አሁን በተለይ እንግዲህ ካነሳው ከሰራተኞች በተለይ ከዩኒቨርሲቲ መምህራን ጋር ስታየው እነሱ ብቻ ሳይሆኑ እነሱ already ስራ ይዘዋል ብለን እናስብ። ስራ ያልያዘው ደግሞ ከዩኒቨርሲቲ ተመርቆ ደግሞ ቁጭ ያለው አለ። እና አሁን እንደውም ምን አይነት መጠሪያ መጥቷል? የተማሩ ስራ አጥ ከአጠቃላይ የስራ አጥ ቁጥር አንጻር ከማንሳትም ባለፈ ተምረው እንደገና ደግሞ ያልተቀጠሩ ወይም ደግሞ ስራ ፈት የሆኑ ብዙ ሰዎች እየበዙ መምጣታቸው ደግሞ ሌላኛው አሳሳቢ ነገር ነው። እና ምንድን አይነት ነው ይሄ እንግዲህ እየተባለ ያለው? ተምረው የተማሩ ስራ አጦች፣ ዲግሪ ይዘው ስራ አጦች ቁጥር ራሱ በጣም እየበዛ መጥቷል። እና አንዳንዶቹ ሁለት እንደዚህ ከዛ በላይ ዲግሪ ይዘው ቤት ቁጭ ያሉበት ሁኔታ፣ like masters ይዘው፣ በፊት ዲግሪ መያዝ ድሮ በጣም ትልቅ ነገር ነበር እና ዛሬ ዲግሪ ሳይሆን ማስተርስም ይዘው ሰው ስራ የሚያገኝበት ኢኮኖሚ አይደለም ያለው። እና ስለዚህ የኢኮኖሚውን ምርታማነት ማሳደግ በአንድ በኩል፣ የኑሮ ውድነቱን ወይም inflation ኑን መቀነስ ደግሞ በሌላ በኩል ነው ርብርብ ይፈልጋል። Of course inflation መቀነስ እና ኢኮኖሚ ማሳደግ የተለያዩ የተቃረኑ ነገሮች ናቸው። ብዙ ጊዜ ኢኮኖሚ ለማሳደግ ጥረት በምታደርግበት ጊዜ ያው fiscal and monetary expansion ውስጥ ስለምትገባ ያ ደግሞ inflation ኑን የበለጠ ይጨምረዋል እና ትንሽ tricky ነገር አለው። ግን በተቻለ መጠን ከመንግስት በኩል የሚደረጉ ነገሮች አሉ። ሌላው ከማህበረሰቡ ላይ አሁን ከዚህ ከወጣቶቹ አንጻር በምንሄድበት ጊዜ ደግሞ ከመቀጠር mentality፣ ከመቀጠር አስተሳሰብ ወጥቶ የስራ ፈጠራ አብዮት በሀገር ደረጃ የሚነቃቃበት እና እያንዳንዱ የተማረው የሰው ኃይል በተለያየ መንገድ ከትንሽ ስራ ጀምሮ በእውቀቱም ሊሆን ይችላል፣ በጉልበትም ሊሆን ይችላል፣ በሚያገኘው ስራ ራሱን ሰርቶ ራሱን ለመቅጠር፣ ቢያንስ ሌላ ባይቀጥር ቢያንስ ራሱን ማስተዳደር የሚችልበትን ስራ መፍጠር መቻል። ሁሌ just ተምሬያለሁ ቅጥር ደረጃ በየማስታወቂያው መዞር ሳይሆን እንደዛ አይነት ጥገኝነትን ይፈጥራል። ሁሌ አስተሳሰባችን እዛ ላይ ነው የሚሆነው እና ያለው ስራ ደግሞ የቀጣሪው demand ዝቅተኛ ከሆነ እና የተቀጣሪው ደግሞ ብዛት ከፍተኛ ከሆነ የቀጣሪው የግል ድርጅቶች የመንግስትም ድርጅቶች bargaining power ኣቸው ከፍተኛ ነው የሚሆነው። ስለዚህ ወይ በዘመድ ወይ በጉቦ የመቅጠር ሁኔታ ውስጥ ይገባሉ እነሱም ማለት ነው። እና እንደገና ደግሞ በአነስተኛ ደሞዝ ነው የማቅረብ፣ በተለይ private sector ኡ ላይ ስትሄድ በዝቅተኛ ደሞዝ ወደ መቅጠር ያዘንብላሉ። ምክንያቱም ሞልቷል ሰራተኛ፣ አንዱ ቢሄድ ሌላ ይመጣል የሚል አተያይ ስለሚኖራቸው ማለት ነው። ስለዚህ labor market ኡ almost በጣም ጥሩ ያልሆነ labor market ነው የሰው ኃይል ገበያው ማለት ነው። ስለዚህ ከዛ አይነት አስተሳሰብ ወጥቶ የተማረው እና የተመረቀው ማህበረሰብ በሙያዬ የተማርኩት ልምድ፣ ችሎታ ምን አይነት ስራ ሊያሰራኝ ይችላል፣ ወይም ደግሞ ከሙያው ውጭም ራሱ ያሉ ስራዎችን ክፍተቶችን በማየት የስራ ፈጠራ ባህልን የሚያሳድጉ መሆን መቻል አለባቸው። እና በዛ ደረጃ ሲሆን ነው እንግዲህ የስራው የፈጠሩ ስራ እያደገ ሲሄድ እነሱም ሰራተኛ የመቅጠር እድላቸው ነው። ራሳቸውን ከመቅጠር አልፎ ሌላ አንድ ሰራተኛ፣ ሁለት ሰራተኛ፣ ሶስት፣ አራት እያሉ ድርጅቱ ባደገ ቁጥር ሰራተኞችን እየቀጠሩ ይመጣሉ ማለት ነው። እና ይሄ በአንድ በኩል የመንግስትም ድጋፍ ቢታከልበት plus ደግሞ የሰልጣኝ የተመራቂዎቹ አስተሳሰብ ደግሞ ስራ ፈጠራ ላይ የሚያተኩር ቢሆን፣ እነዚህ ሁለት ነገሮች ሲገናኙ የመንግስት ድጋፍ at the same time የሰልጣኞቹ የተመራቂ ወጣቶች መነሳሳት በጣም ወሳኝ ነው። እና እኔ ምንድን ነው የማስበው፣ like የተለያዩ ከተሞች አሉናል፣ ዋና የክልል ከተሞች፣ በየክልል ከተሞች ውስጥ ትልልቅ የ entrepreneurship ማዕከል መቋቋም መቻል አለበት። እና ያ ማዕከል የእውቀትም የመረጃም በተመሳሳይ መንገድ infrastructure የ shared office የምንላቸው አሉ፣ ጋራጅ እና በአንድ ቢሮ ውስጥ የተለያዩ ሰዎች ወጣቶች እየመጡ እንደ ቢሮ የሚጠቀሙበት የጋራ ቢሮ ማለት ነው። እና ኢንተርኔት አለው እዛ ውስጥ፣ ፕሪንተር፣ የጋራ ፕሪንተር አለው። በተመሳሳይ መንገድ የጋራ መጋዘን ትሰጣቸዋለህ። የራሳቸው ቁልፍ ይኖራል ምናምን እቃ material እንትን የሚሉበት። እና ሰው እንደዚህ አይነት አደረጃጀት ያለው እውቀቶችንም ወርክሾፖች የሚያዘጋጁበት እንደዚሁ የጋራ አዳራሽ ይኖረዋል። እንደዚህ አይነት ማዕከል በሁሉም ቦታ እንደዚህ አይነት ክልል ቦታዎች ዋና ዋና ከተሞች ቢቋቋም ከፍተኛ የሆነ እገዛ ይኖር። የ financing ም ራሱ financing ንም በአንድ በኩል ይዛል ይህ ማዕከል እና ድጋፍ የፋይናንስ ድጋፍ ለሚያስፈልጋቸው ነው መንግስት የሚያደርገው ይኖራል። በተመሳሳይ መንገድ የግል ባለሀብቶችም ራሱ ያንን አይነት የ financing opportunity ን እንዲፈጥሩላቸው ያን የማስተሳሰር ስራም ራሱ መስራት ይቻላል። Even fund ከውጭ ድርጅቶች የተለያየ ፈንድ ያላቸው በተለያዩ ዘርፎች ላይ ማስተሳሰር የሚቻልበት አሰራርን መከተል ይቻላል። እና ስለዚህ መንግስት ይሄንን ነገር ድጋፍ ቢያደርግ መነቃቃቱ በጣም ከፍተኛ ይሆናል። ስለዚህ የስራ ጠባቂነት፣ የቅጥር እድል ጠባቂነት mentality እየቀነሰ ሲመጣ ብዙ አይነት አዳዲስ ኩባንያዎች ይፈጠራሉ። እነዛ ኩባንያዎች ደግሞ ብዙ ሰው ይቀጥራሉ ማለት ነው እና job opportunity፣ job employment opportunity እያደገ ይመጣል ማለት ነው። እና በዚህ ደረጃ አንዱ የምንፈታበት ነገር ነው ብዬ ነው የማስበው። Entrepreneurship በጣም በጣም ትልቅ ነገር ነው። ሁለተኛው መንግስት ደግሞ በራሱ በኩል ኢኮኖሚውን structure የማስተካከል እና ኢኮኖሚውን ምርታማ እየሆነ በሄደ ቁጥር ብዙ ሰው የመቅጠር እድሉ እያደገ ስለሚመጣ፣ እንግዲህ ያው የኢትዮጵያ ሕዝብ እንደምታውቀው በየዓመቱ ከፍተኛ የህዝብ ቁጥር እድገት እያሳየ ይመጣ ነው እና ያ ማለት ደግሞ በየዓመቱ ብዙ ሰው እየተመረቀ በሚሊዮኖች እየተመረቀ የሚወጣበት አገር ነው። ስለዚህ የዛን ያክል demand የስራ ቅጥር demand ያለው ኢኮኖሚ መገንባት ያስፈልጋል ማለት ነው። ስለዚህ የሁሉ ወጣት በየዓመቱ ወደ ስራ job market ኡ ከተቀላቀለ ምንድን ነው የምታደርገው እንደ መንግስት? ከባድ እኮ ነው የሚሆነው እና ትውልዱን ካላቆምከው ማለት ነው። ያ ደግሞ ሊሆን አይችልም። ሀገርም ደግሞ ተረካቢ ትውልድ ያስፈልጋታል እና ምልህ የ population growth rate ኡ ከፍተኛ ከሚባሉት አንዱ ኢትዮጵያ ናት በዓለም ደረጃ። እና ያ ማለት ደግሞ ከፍተኛ growing የሆነ በጣም በከፍተኛ ፍጥነት ማደግ የሚችል ኢኮኖሚ መገንባት አለብን ማለት ነው። እንደዛ ሲሆን ነው absorb ማድረግ የሚችል ኢኮኖሚ ሊፈጠር የሚችለው። ያ ካልሆነ ምንድን ነው የሚሆነው? በጣም ከፍተኛ ላለመረጋጋት የሀገሪቱን ፖለቲካም ሆነ ሀገር እንደ ሀገር የመቀጠል በሰላም በደህንነት ደረጃ የመቀጠል እድልን አደጋ ውስጥ ነው የምትከተው እና ከዛ አንጻር መታየት አለበት ብዬ አስባለሁ።
ያ እውነት ነው። ምን ሀገራችን የተስፋ ሀገር መሆን አለባት። ለወጣቶች የተስፋ ሀገር መሆን አለባት። አለበለዚያ አሁን ትምህርት ቤት ውስጥ በ high school በምናምን ደረጃ ያለው ታዳጊና ወጣት እኮ ከፊቱ ያሉት ትምህርት ጨርሰው የተሻለ ውጤት አምጥተው ምን ብለው ተመርቀው በየቦታው ቁጭ ያሉ ወጣቶችን ሲመለከት እንዴት ብሎ ነው ሊማር የሚችለው ብለህ ታስባለህ? እና ሀገራችን የተስፋ መሬት ማድረግ ምንም አማራጭ የሚሰጠው ጉዳይ አይመስለኝም፣ በተለይ ለወጣቶቻችን ማለት ነው። ስለዚህ ተምሮ የሚመጣው የሚወጣውንም ወጣት በተመለከተ መንግስት በዚህ ላይ የራሱ የሆነ ፖሊሲ ያስፈልገዋል። እኔ እንደሚገባኝ ፖሊሲ ይኖረዋል። መንግስት መቼም የትምህርት ፖሊሲ አለው። ግን በዋነኛነት የምናሰለጥነው የምናበቃው የሰው ኃይል ለሆነ ግብዓት በበቂ ሁኔታ የሚያገለግል ሆኖ መውጣት አለበት። በቃ ሳይበቃ መውጣት የለበትም። ለምን ይወጣል ሲጀመር? ለምሳሌ በ3 ዓመት የሚያበቃ ስልጠና ይዞ የማይወጣ ከሆነ ወይ መጀመሪያውኑ አለማስገባት ነው፣ ወይ ከገባ ደግሞ 6ም ዓመት ይፍጅበት፣ ግን በዛ ሙያ ሀገሪቷ አለ የምትለው አንድ ሙያተኛን ግን የሚያወጣ የትምህርት ስርዓትና ሁኔታ መኖር አለበት። አሁን ችግሩ የ competency ም ችግር ስለሆነ ማለት ነው። አሁን 3 ዓመት መቆየት አይደለም፣ 4 ዓመት ቆይተህ ከዩኒቨርሲቲ መውጣት አይደለም ቁም ነገሩ። በዛ level እንደ ሙያተኛ በሚያስቆጥር ደረጃ ነው ወይ የምትወጣ የሚለው በጣም በጣም ትልቅ ጥያቄ የሆነበት ሁኔታ ውስጥ ነው ያለ ነው። ይህንን መመለስ የምንችለው በትክክል አብቅተነዋል ወይ ብለን እምነት የምንጥልበትን ወጣት ካላፈራን በስተቀር በስም አስተምረናል ቁጥርና ምናምን መሰረት አድርገን የምናወጣው የሰው ኃይል ተመልሶ የሀገር ችግር ይሆናል እንጂ መፍትሄ ሊሆን አይችልም። እና ያንን አይነት አካሄዳችን መሻሻል አለበት። Of course በመንግስት ደረጃ እየተወሰዱ ያሉ ነገሮች አሉ። ተማሪዎች ከወጡ በኋላ የብቃት ማረጋገጫ ወይም የብቃት መለኪያ እንዲወስዱ የሚደረግበት ሁኔታ ጥሩ ነው። እኔ ሂደቶቹ ቀስ በቀስ የሚመጡ ናቸው፣ developmental ናቸው። በአንድ ጊዜ ሁሉን ነገር አምጥተን ላናደርግ እንችላለን። ግን ይሄ ሂደት ጥሩ ሆኖ ሳለ በተጓዳኝ ደግሞ እንደኛ ያለ ሀገር ኢኮኖሚ በተለይ በዋናነት የሚያስፈልገው ይሄ academician ሳይሆን ሙያተኛ ነው የሚያስፈልገው ይሄ ሀገር። ወጣቶቹ ወደ ሙያ ስልጠና እንዲመጡ ማድረግ ነው። በሌላው ዓለም ብትመለከት ከፍተኛ ቁጥር ያለው የማህበረሰቡ ክፍል ወጣቱ ሙያተኛ ነው። በዚህ በቀለም ትምህርቱ ገፍቶ ምናምን የምታገኘው በጣም ጥቂት ነው። Maybe 2-3% የሚሆነው ከአጠቃላይ ከተማረው ኃይል የሚወጣ ነው። ከዛ ውጭ ያለው ጠቅላላ ሙያተኛ ነው። ይሄ ሀገር ብዙ ሙያተኞች ያስፈልጉታል። አሁንም ድረስ በቻይና ህንፃ እያሰራን፣ በጃፓኖች መንገድ እያሰራን፣ በጣሊያኖች ድልድይ እያሰራን ወይም ምናምን እያሰራን የምንቀጥልበትን ሂደት እኮ የራሳችን ማድረግ እንችላለን። ይሄ አየህ አቅደህ እንደ መንግስት ስትነሳ ነው። እነዚህ ነገሮች ራስህ take over ማድረግ ከቻልክ የሀገርን ኢኮኖሚ በራስ ማስኬድ ትችላለህ ማለት ነው። ይሄ ሁሉ እንደ ስራ ፈትና እንደ ምናምን የምትቆጥረው ወጣት እኮ በደንብ ካስተማርከው በደንብ የተሻለ መሆን የሚችል ወጣት ነው። By the way እንትን አይደለም፣ እዚህ ሀገር ስለተወለደ ወይም እዚህ ሀገር ዩኒቨርሲቲ ስለገባ ወይም የማይጠቅም ሰው ስለሆነ አይደለም። ያላበቃው የትምህርት ስርዓቱ የሀገሪቱ system ጭምር ነው ያላበቃው እንጂ ይሄንን አብቅተን በተገቢው አሰልጥነን ብናመጣው ነገ መንገዶቻችን በኢትዮጵያውያን ይሰራሉ በአግባቡ፣ ስነ ምግባርም ጭምር አስይዘን ማለት ነው። አሁን አንዱ እኮ ችግር የስነ ምግባርም ነው። ድህነቱም አለ፣ በበቂ የአቅም የ competency ችግርም አለ የምትባለው በአግባቡ የመስራት አቅምም ስለሌለ እንደገና አየህ ተስፋም የለም። ከሀገሪቱ ከሀገር ጋር ያለ attachment በተለይ ከኢኮኖሚ አንጻር ለኑሮ ፈታኝ ሲሆንብህ እኮ አንዳንድ ጊዜ የተለየ ባህሪ develop ልታደርግ ትችላለህ normally። እና ለምን ማለት የሚገባን ይመስለኛል። መጠየቅ ያለብን እንደ መንግስት ወይም እንደ ሀገር የምናስብ ያለን ሰዎች ይህንን መጠየቅ አለብን። ለምን እንዲህ አይነት ነገር ወጣቱ ያስባል፣ ለምን እንደዚህ አይነት attitude ይኖረዋል የሚለውን ከስነ ምግባር ብልሹነት ጋር ብቻ አድርገን ማያያዝ ያለብን አይመስለኝም። ጥቂት የስነ ምግባር ብልሹነት ያለበት ሊኖር ይችላል፣ ግን ሁሉንም በዚህ ማዕቀፍ ውስጥ ማስቀመጥም ትክክል አይደለም። ምክንያቱም ለዚህ ሁኔታ መፈጠር ምክንያት የሆኑ ብዙ ነገሮች አሉ። እነዛን ነገሮች እየቀረፍን ስንመጣ ጤናማ ስነ ምግባር ያለው ትውልድን እየፈጠርን፣ ብቃት ያለው ትውልድን እየፈጠርን፣ ከዩኒቨርሲቲ ሲወጣ በቀጥታ የማህበረሰብን ችግር የሚፈታ አድርገን ካመጣነው ብዙ የሚፈቱ ችግሮች ያሉብን በችግሮች ውስጥ እያለን ግን ስራ አጣን የምንል ሰዎች ነን። እና ይሄ really እኔ እንደሚገባኝ ከሆነ በጣም በራሳችን የምናፍርበት ነገር ነው፣ የሚያኮራ ነገር አይደለም። እና ዩኒቨርሲቲዎቻችን አንደኛ የመንግስት የትምህርት አቅጣጫ በዋናነት ሙያ ላይ ያተኮረ ነው። ሰዎች ability እንዲኖራቸው፣ ችሎታ እንዲኖራቸው፣ የሆነ ነገር የማድረግ አቅም
የሚባሉት ኮሌጆች አሉ አይደለ? የ vocational schools እና እነዛ እንግዲህ በየእንትኑ በጣም መበርከት አለባቸው።
Vocational
እንዳልከው ችሎታ ያለው ሰው፣ የእጅ ሙያ ያለው ሰው መቼም ጾሙን ሊያድር አይችልም በምንም አይነት መንገድ። ምክንያቱም ሁል ጊዜ የእጅ ሙያ በጣም ተፈላጊ ነው በየትኛውም አይነት መስክ በምትሄድበት ጊዜ። እና ስለዚህ አንዱ ወደ ስራም ልንፈጥራት ወደ ኩባንያም ልናዞራቸው የምንችላቸው እንደዚህ አይነት ችሎታዎችንም ጭምር ነው።
Creative ም ያደርጋል።
ስራ ፈጠራ ለመቀየርም በጣም ይቀላሉ። At the same time ደግሞ self employed ነው በግሉ ለመስራትም በጣም ይጠቅማል። በተለይ ደግሞ አሁን ቴክኖሎጂውም አለ እና የ social media ው አለ። የ social media marketing ን ቢያካትቱበት ደግሞ ሙያቸውን በቀላሉ መሸጥ ይችላሉ እና skill service ነው። ስለዚህ ያን service የሚፈልጉ ብዙ ሰዎች አሉ እና ስለዚህ social media ውን ለዚህ አይነት ሙያን ለመሸጥ፣ እውቀትን ለመሸጥ መጠቀምም ይቻላል እና እዛም ላይ ያለ ራስን የመሸጥ አዝማሚያም ማደግ መቻል አለበት። ሰው ወርቅ ይዘህ ወርቁን ካላስተዋወቅከው እና እንደገና ደግሞ በጣም ያለውን ዋጋ በደንብ አጉልተህ ካላሳየኸው የሚገዛህ የለም፣ ወይም ደግሞ ባልክበት ዋጋ የሚገዛህም የለም። እና ዋጋ የሚያወጣው እና እንደገና ደግሞ ፈላጊም የሚኖረው እኛ ስናስተዋውቀው ስለሆነ entrepreneurship አንድም መስራት ነው፣ ሁለትም መሸጥ መቻል ነው። መስራት መቻል ነው፣ መሸጥ መቻል ነው። ሌላ ነገር የለውም። ስለዚህ ምንድን ነው የምሰራው፣ ምንድን ነው የማመርተው፣ ምንድን ነው እንዴት ነው የሚሸጠው የሚለውን ነገር ደግሞ ያሻሻል እንትናቸውን በደንብ እንትን ቢሉበት እንዳልከው በጣም ጥሩ ነው። Vocational school more በየክልሉ በየእንትኑ በደንብ መስፋፋት አንዱ ሌላኛው መፍትሄ ሊሆን ይችላል። Quality of education ንም እንደዚሁ እንግዲህ ያው አሁን የተጀመረው ነገር አለ በትምህርት ሚኒስቴር በጣም ጥቂት ተማሪዎች የሚያልፉበት። እንግዲህ እሱ ራሱን የቻለ እንትን ቢኖረውም ግን at least እንደ ጅማሮ አላማው የትምህርት ጥራትን ከማሳደግ አንጻር የተሄደበት አቅጣጫ ነው ብለን እናምናለን። ዞሮ ዞሮ ግን የወደቁትም ሆነ ያለፉት ወጣቶች ናቸው እና ስራ ይፈልጋሉ፣ መኖር አለባቸው። ያንን የሚቀጥር ደግሞ ያንን የሚያስተናግድ ኢኮኖሚ ካልተገነባ አስቸጋሪ ነው የሚሆነው። ስለዚህ ደሞዝ በመጨመር ብቻ ያው የሀገርን የማህበረሰብን የ living standard ማሳደግ አይቻልም። Living standard ወይም የኑሮ ደረጃ ማሳደግ የሚቻለው አንድና አንድ የሀገራዊ ምርታማነት፣ የኢኮኖሚ ምርታማነት ሲያድግ ብቻ ነው። በመበደርም የምታመጣው አይደለም፣ ብዙ ነገር በማድረግም የሚመጣ ነገር አይደለም እና ሀገራዊ ምርታማነት ማደግ አለበት እና ምርታማነት ለማሳደግ ኢኮኖሚውንም ፖሊሲውንም እና እንደገና ደግሞ የተለያዩ ከ security ም አንጻር ከምንም አንጻር ትኩረቱ እሱ ነው መሆን መቻል ያለበት። እና ይህቺ ምርታማነት ስትረሳ ከዛ ብድሩም ዕዳ ውስጥ ነው፣ ዕዳውም ይጨምራል፣ መክፈል አይቻልም። የሰራተኛ የሰራተኛውን ቁጥር ይጨምራል፣ መቅጠር አይቻልም። እና inflation ኑም እንደዚሁ uncontrolled ይሆናል፣ መቆጣጠር አይቻልም። So አጠቃላይ የሀገሪቱም ሁኔታ አስቸጋሪ ውስጥ security ም ራሱ ቀጥሎ የ security issue ጥያቄ እየተባባሰ ይመጣል ማለት ነው።